ሰላም ፍቅርና ጤና በያላችሁበት ተመኘን። የአንድ አፍታ ውድ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች አበይት መንደርደሪያዎቹን አስቀድመን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዛሬ ቀትር ከአራት ኪሎ የወጣው መግለጫ እሰየው የህወሓትን ምንጭ የሚያደርቅ ነው ያስባለ ሆኗል። የአገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የትግራይ ክልል አውሮፕላን ማረፊያዎችን መቆጣጠር እንደሚችልም አስታውቋል። ይህን በዝርዝር የያዝነው ዋነኛ ዜናችን ነው። ይህ በእንዲህ እንዳለ እነ አቶ ጌታቸው ረዳ የማርያም መንገድ ስጡን ከሀገር እንውጣ እያሉ ነው የሚል አስተያየት ከታማኝ ምንጮች እየወጣ ነው። ቴዎድሮስ አድሃኖምም አንዴ በርሊን ሌላ ጊዜ ደግሞ ብራሰልስ በመዟዟር ሲዶልት እንደከረመም ተነግሯል። ይህንንም ሌላኛው ዜናችን ነው። የጠቅላይ ሚኒስትሩ ያልታሰበ ጉብኝት የአማራ ፖለቲከኞችን አስገርሟል። ለመሆኑ ጠቅላዩ ወዴት ሂደው ነው የአማራ ፖለቲከኞችን አግራሞት የጫሩባቸው የሚለው ሌላኛው የዜናችን ክፍል ነው፣ ይዘነዋል። የህወሓት የምንጊዜም ባለውለታ የሆነችው ሱዳን ከቡድኑ ጋር ፊርማዋን መቅደዷን በግልጽ አስታውቃለች። ሌላኛው አበይት ጉዳያችን ነው። ከውጭ ዜናችን ደግሞ የኢራኑ ፕሬዚዳንት ኢብራሂም ራይሲ ታላቋ ሴጣን የሆነችው አሜሪካ ሁከትና ሽብር በሀገራችን እያስነሳች ነው ሲሉ የሰጡትን አነጋጋሪ ዜናም ይዘናል። ቆይታችሁን ከአንድ አፍታ ጋር ካደረጋችሁ እነዚህና ሌሎች መረጃዎችንም ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ትቆዩ ዘንድ ወደድን። የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎች፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ እንዳለበት መንግስት አስታውቋል። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት ከቀትር በኋላ በወጣው መግለጫው የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑ በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምርም ነው ብሏል። በዚህ ምክንያት በተለይም የኢትዮጵያ አየር ክልል አደጋ ውስጥ ወድቆ ነበር ያለው መግለጫው፣ ለዚህም ሲል የትግራይ ክልል የአውሮፕላን ማረፊያዎችን እስከ መያዝ የደረሰ እርምጃ እንደሚወስድ በመንግስት ኮሚኒኬሽን በኩል ባወጣው መግለጫው መንግስት አስታውቋል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ ነኝ የሚለው ህወሓትም ነገሩ ሲበረታበት ወቀሳና ክስ ማቅረቡን ቀጥሏል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፋዊ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስትም ገልጿል። ንጹሐን እንዳይጎዱ ለመከላከል እንዲቻልም የኢትዮጵያ የመከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል ያለው መግለጫው፣ ህወሓት ንጹሐንን እንደ ጦር መከላከያ የመጠቀም፣ ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ ያለው ሲልም አስታውቋል። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁም ሲል ጥሪ አቅርቧል። በሌላ በኩል ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን ሲሉ የህወሓት ቁንጮ አመራሮች መናገራቸውን ምንጮች አስታውቋል። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂዎች የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓታት ወደ ሰዓታት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ የአፍሪካ ህብረት ያወጣው መግለጫን ተከትሎም የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷልም ነው የተባለው። ዛሬም ቴዎድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራሰልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎች እንደሚገኙበትም ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተነገረው። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔውን ሙሉ በሙሉ በኢትዮጵያ እጅ ነውም ነው የተባለው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን እየፈጸመና እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑም ተረጋግጧል። ካሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደር የሰሜኑን የሀገራችን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት የሚሉ አስተያየቶችም በርከት ብለው እየተደመጡ ነው።
ጠቅላይ ሚኒስትር አብይ አህመድ ወልቃይት ጠገዴ ተሰይሟል። በዛም ተገኝተው የወልቃይት ምድር ምርታማነትን ተመልክቷል። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ምርታማነትን ለማሳደግ በሚካሄደው ርብርብ አኩሪ አተርን ለማምረት ሰፊ ዕቅድ ተይዞ እየተሰራ መሆኑንም አስታውቋል። ጠቅላይ ሚኒስትሩ በማዕከላዊ ጎንደር ዞን በ38,000 ሄክታር ላይ ያረፈውን የኩታ ገጠም ምርት ተመልክተናል ብለዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በጠገዴ ወረዳ አዲስ ዓለምም በኩታ ገጠም 1200 ሄክታር ላይ የተመረተውን አኩሪ አተር ጎብኝተናል። ያስገኙትን ምርት በእጅጉ አበረታች ነው ብሏል። በስንዴ አምራችነት ያገኘነውን አስደሳች ውጤት በሌሎች ምርቶች እንደሚቀጥልም ያመላክታል። ሀገራችን የምግብ ዋስትናን አረጋግጣ በዓለም አቀፍ ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነውም ነው ያሉት። የሱዳን መንግስት የኢትዮጵያ ሕዝብና መንግስትን በሚጎዱ ማንኛቸውም ተግባራት ላይ ተባባሪ አልሆንም አለ። ከአዛውንቱ ጄኔራል አብዱል ፈታህ አልቡርሃን የባህር ዳር ስብሰባ በኋላ የካርቱም ፖለቲካ አተያዩን የቀየረ ይመስላል። የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጄኔራል መሐመድ አሊ አህመድም አዲስ አበባ ጉብኝት ባደረጉበት ወቅት አንድ አስገራሚ ንግግርን ተናግሯል። ሜጀር ጄኔራል መሐመድ አሊ ከኢትዮጵያ የመረጃና ደህንነት ኃላፊዎች ጋር በጸጥታ ጉዳዮች ዙሪያ ውይይት አድርገናል ብሏል። በውይይታቸውም ሜጀር ጄኔራል መሐመድ አሊ በሁለቱ ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት መንግስታቸው ዝግጁ መሆኑን ገልጸው የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማንኛቸውም ተግባራት ላይ ተባባሪ እንደማይሆን አረጋግጧል። የሁለቱ ወገኖች በቀጣይ በሁለቱ ሀገራት የመረጃ ተቋማት መካከል ሊሰሩ ስለሚገባቸው ጉዳዮች ተወያይተው ስምምነት ላይ መድረሳቸውን ከመከላከያ ሚኒስቴር የተገኘው መረጃ ያመላክታል። ኢትዮጵያ የዕዳ ሽግሽግ እንዲደረግላት አይኤምኤፍን መጠየቋ ተሰማ። በገንዘብ ሚኒስትር አቶ አህመድ ሽዴ የተመራው የልዑካን ቡድን ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂዬቫ ጋር የዕዳ ሽግሽግን ጨምሮ በተለያዩ ጉዳዮች ላይ ውይይት አድርጓል። በቀውሶች ወቅት አንድነት በሚል መሪ ቃል ከመስከረም 30 ቀን 2015 ጀምሮ በአሜሪካ ዋሽንግተን ዲሲ ሲካሄድ የቆየው የአይኤምኤፍና ዓለም ባንክ ግሩፕ ዓመታዊ ስብሰባ ትናንት ተጠናቋል። በገንዘብ ሚኒስትር አቶ አህመድ ሽዴ የተመራው ልዑካን ቡድንም በስብሰባው ላይ የሁለትዮሽና የባለብዙ ወገኖች ውይይት ላይ መሳተፉ ተሰምቷል። ልዑካን ቡድኑ ከአይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂዬቫ ጋር የአይኤምኤፍ ጊዜያዊ የምግብ ፋይናንስ መርሃ ግብር የኢትዮጵያ ተጠቃሚነትና የቡድን 20 የዕዳ ሽግሽግ የጋራ ማዕቀፍ ዙሪያ ፍሬያማ ውይይት ማድረጉንም በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ቡድኑ በዋሽንግተን ዲሲ ቆይታው ከዓለም አቀፍ የፋይናንስ ተቋማትና የልማት አጋሮች ጋር ምክክር አድርጓል። ከሰሜኑ ጦርነት ጋርም ተያይዞ ዓለም አቀፍ አበዳሪ ተቋማትና ምዕራባውያን መንግስታት በኢትዮጵያ መንግስት ላይ ፊታቸውን ማዞራቸው ይታወቃል። የአብን አመራር የሆኑት አቶ ጋሻው መርሻና አቶ ክርስቲያን ታደለ እርስ በርሳቸው እሰጥ አገባ ውስጥ የገቡበትን አስተያየት በማህበራዊ ትስስር ገጻቸው ማጋራታቸው ብዙዎችን አነጋግሯል። አቶ ክርስቲያንም እንዲህ አሉ። ታናናሽ ወንድሞቼና እህቶቼ፣ ለሀገራችሁና ለሕዝባችሁ መልካም ነገር የማድረግ በጎ ህልም ካላችሁ፣ ነፍሳችሁን ፍትህ፣ ነጻነትና እኩልነትን አብዝታ የምትጠማና ይህንን መጠማታችሁን በትግል ማርካት አብዝታችሁ የምትሹ ከሆነ እንግዲያውስ ወንድማችሁ ልምከራችሁ፣ ከጭቆና በፊት፣ ከጨቋኝ ኃይሎች በፊት በቅድሚያ ሆዳችሁን አሸንፉት፣ ሆድ መጥፎ ነው ብሏል። ታላቅ ያልናቸው በሆድ ፈተና ወድቀው አይተናል። የትግል ቃል ኪዳናቸውን በሆዳቸው ቀይረውት የትግል ጓዶቻቸውንም በከርሳቸው ተክተውት አይተናል። ወደውም አይደለም ሲሉም ተደምጧል። ሆዳቸው አሸንፏቸዋል፣ እንታገለዋለን ለሚሉት ወዶ ገብ ተመጽዋች ስላደረጋቸው ነው። እናም ታናናሾቼ ከሁሉም በፊት ከሆዳችሁ ጋር ግጠሙ፣ ድሎትን ተጠየፉት፣ ብልጭልጩን አሸንፉት፣ ሆዳችሁን ለምንም ነገር እምቢ በሉት ሲሉም ተደምጧል። ሌላኛው የአብን አመራር አቶ ጋሻው ጤናው በበኩላቸው ለአቶ ክርስቲያን የመልስ ምት የሚመስል አስተያየትን አጋርቷል። እሳቸውም የብልጽግናን ስልጣን ከነ ጥቅማ ጥቅሙ ታቅፈህ ሰዎችን በብልጽግና ደጋፊነት እንደ መክሰስ አይነት ወራዳነት ከወዴት ይገኛል? አንዳንዴ የሰዎች አስመሳይነትና ይሉኝታ ቢስነት ጥግም እጅጉን ይደንቀኛል ሲሉ የመልስ ምታቸውን አጋርቷል። የሁለቱ ግለሰቦች ደጋፊዎች በማህበራዊ ትስስር ገጽ ላይ እርስ በርስ ሲሻኮቱም ተስተውሏል።
ከውጭ የመረጃ ምንጫችን ወዳገኘነው ዜና ስናልፍ ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብርን እያነሳሳች ነው ሲሉ የኢራኑ ፕሬዚዳንት ኢብራሂም ራይሲ ተናገሩ። የኢራን ፕሬዚዳንት ኢብራሂም ራይሲ ከአንድ ወር ገደማ በፊት በኢራን መንግስት ማረሚያ ቤት ውስጥ ሕይወቷ ያለፈውን የማህሳ አሚኒን ሞት በመቃወም የተደረጉ የተቃውሞ ሰልፍ እንደሚደግፉ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን መናገራቸውን ተከትሎ ሁከት አነሳስተዋል ሲሉም አዛውንቱን ከሷል። የተቃውሞ ሰልፍ የተጀመረው በመስከረም አጋማሽ ላይ ሲሆን የ2 ዓመቷ አሚኒ ለ3 ቀናት ያህል በኢራን የስነ ምግባር ፖሊሶች ቁጥጥር ስር ውላ ሕይወቷ ማለፉን ተከትሎ በቴህራን ቁጣ መቀስቀሱ ይታወሳል። የአሜሪካው ፕሬዚዳንት አስተያየት ሁከት፣ ሽብርና ለጥፋት የሚያነሳሳ ነው ሲሉም ራይሲ ተናግሯል። አሜሪካ ታላቁ ሰይጣን ብለው የሰየሙት የኢራን ሪፐብሊክ መስራች አያቶላ ሩሃሊ ኮሚኒ ልክ ናቸው፣ ዘላለማዊ ቃል ነው፣ ለማስታወስ ያስፈልጋል ሲሉም አክሏል። የፕሬዚዳንቱ ጽህፈት ቤት ባወጣው መግለጫ እንደገለጸው የጠላት ሴራን ለማክሸፍ፣ የዜጎች ችግር ለመፍታት ውጤታማ እርምጃዎችን በመውሰድ መቃወም አለበትም ብሏል። በተቃውሞ በርካታ ሰዎች የተገደሉ ሲሆን አብዛኞቹ ሰልፈኞች ቢሆኑም የጸጥታ ኃይሎች አባላት ሕይወታቸውን ካጡት መካከል ናቸው። በመቶዎች የሚቆጠሩ ተቃዋሚዎችም ታስሯል ነው የተባለው። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ጤና ይስጥልን።